Look, I was extremely excited when I heard that I have 2 weeks to live.
እንደ ሰው ጥበቃ ቢኖራቸው መጥፎ አይደለም ብዬ ነው የማስበው። ገባ? ጌታ ኢየሱስ ክርስቶስ ላይ የሾህ አክሊል ያጠለቀው መንፈስ አሁንም አለ።
Because I don't want to stay in this world. For me, it's over.
ኢየሱስ ክርስቶስ ለእኛ የተሰቀለውን የምናምን ሰዎች please, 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 please ወደ ጎን መተኮስ እንተው፣ ወደ ላይ ብቻ። መቼም ቢሆን የሚረብሸው ድምፅ ቢኖር የማ ድምፅ ነው ካልከኝ የክርስቲያኖች ድምፅ ነው። Teenager የሆነ ወጣት ነው እንግዲህ ተንደርድሮ live በሚሰብኩበት ሰዓት ላይ ሄዶ በጩቤ ስድስት ቦታ የወጋቸው።
ይሄ ለቤተ ክርስቲያን በጣም ማንቂያ ደውል እንደሆነ መታሰብ አለበት።
ከፍተኛ ሁካታና ጫጫታን የተፈጠረው እንትን ውስጥ፣ ቤተ ክርስቲያን ውስጥ። ከዛ ግን ለልጁ ጸልየውለታል። የሚገርምህ ነገር ይቅር ብለውት ማለት ነው። ልጁን ተዉት፣ ብዙ አታሰቃዩት አይነት ንግግር ተናግረው ለልጁ ጸልየውለታል። የተሰጠን ድርሻ የብርሃንነትና የጨውነት እንጂ የጩቤነት አይደለም። በተረዳነው ልክ፣ በገባን ልክ የሆኑ ሰዎች የኛ እውቀት ላይ አልደረሱም ብለን ጎትተን አንፈጥፍጣቸው። ሲሳሳቱ እናቅናቸው። ምን አይነት በቃ ማለት Christ ን የምር የሚሰብኩትን Christ እየኖሩት ነበር። ጠላት ሊያፈሩበት የሚችልም አካሄድ በጣም ብዙ ነበረ የነበረው። መንገዳቸው በቃ የእሾህ መንገድ ነው። ጤነኛ ነኝ፣ አልታመምኩኝም፣ ግን በ2 ሳምንት ውስጥ ልሞት እችላለሁኝ የሚል አይነት መልእክት ያለው ቪዲዮ አይቻለሁኝ።
በጥሩ ሁኔታ ላይ እንዳሉ የሚናገሩ አንዳንድ ምንጮች አሉ። በሌላ በኩል ደግሞ በጣም ከባድ ሁኔታ ውስጥ እንደሆኑ እና እስከ ሞት ድረስ ሊያደርሳቸው እንደሚችል እና ጸሎትም እንዲደረግላቸው ደግሞ።
ዓለም ሁልጊዜ ጌታንና የጌታ የሆኑትን እንዳሳደደች ነው የምትገኘው። በነገር ጩቤም ሰውን መውጋት antichrist spirit ነው።
የቤተ ክርስቲያን ፈተና አሁንም እንግዲህ እኛ በጣም ሩቅ ሊመስለን ይችላል፣ ግን እኛም ባለንበት ዘመን በእኛም ሀገር እየመጣ ያለ በጣም ትልቅ አደጋ ስለሆነ የእሱ ማመላከቻ ይመስለኛል።
እና ምህረትን እንዲያገኙ እንጸልያለን። የእግዚአብሔር ፍቃድ ግን መጨረሻ ላይ ይሆናል ማለት ነው።
ሰላም፣ እግዚአብሔር ይመስገን።
እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን። ዛሬ እንግዲህ በተለያየ መንገድ ቀረጻችንን ስቱዲዮአችን ማድረግ አልቻልንም። እንግዲህ የመንገድ መሰራቱ፣ የተለያዩ የመብራት መጥፋት፣ በጣም ብዙ ብዙ ነገሮች ወደ ተመልካቾቻችን ቶሎ ቶሎ እንዳንደርስ እያደረጉን ያሉት ሰሞኑ።
በጣም ከባድ ፈተና ነው።
Yeah, so ዛሬ የምንቀርጸው በስጦታ ስቱዲዮ ውስጥ ነው። የስጦታ ስቱዲዮ የት እንደሚገኝ፣ እንዴት እንደሆነ የሚሰሩት፣ ይህን የሚያምር ስቱዲዮ ያለበትንም ቦታ በኋላ ላይ እንጠቁማለን። ወደ ዛሬው ፕሮግራማችን ስንገባ ስለ ቢሾፕ ማርማሪ ማኑኤል እጅግ በጣም አሰቃቂ ዜና ተሰምቷል ትናንት ማታ። እንግዲህ በርካታ ክርስቲያኖች እጅግ በጣም የሚወዷቸው፣ እንደ አባት የሚያዩዋቸው፣ ከክርስትናም እምነት ውጭ ያሉ ደግሞ እንደ አባት የሚያዩዋቸው፣ ትልቅ ሞራልም ያላቸው፣ መጽሐፍ ቅዱስንም በማስተማር የሚታወቁ አባት ናቸው። ስለዚህ ስለሳቸው የተሰማ ዜና አለ። እሱን በዝርዝር እንመለከታለን። አሁንም ያሉበትን ሁኔታ ጨምሮ እንመለከታለን ማለት ነው። ዜናውን ስትሰሚ ምን ተሰማሽ? ምንስ ነው የተፈጠረው?
አዎ፣ መጀመሪያ በጣም ነው የደነገጥኩት። ምክንያቱም እንደ አጋጣሚ ሆኖ እንሰማቸዋለን፣ እናያቸዋለን። ቢሾፕ ማርማሪ ኢማኑኤል በጣም Christ ን የሚወዱ፣ መጽሐፍ ቅዱስ ላይ focus አድርገው የሚያስተምሩ ናቸው እና በጣም ነው ያዘንኩት ዜናውን ስሰማ። እንደውም መጀመሪያ ያለፉ ነበር የመሰለኝ፣ ግን ጉዳት ብቻ እንደሆነ ሳቅ በጣም ነው ትንሽ የተጽናናሁት ማለት ነው። እና ያው እንግዲህ ቢሾፕ ማርማሬ ሐምሌ 19 ነው የተወለዱት። የኢራቅ ተወላጅ እንደሆኑ መረጃዎች እየወጡ ነው። በጣም ክርስቶስ ላይ focus አድርገው የሚያስተምሩ ናቸው። በጣም መነጋገሪያ የሆኑ በጣም ብዙ ስብከቶች አሏቸው እና ትላንትና በአውስትራሊያ ነው የሚኖሩት፣ የታወቀ ነው። አውስትራሊያ ላይ ደግሞ ሰዎች expect የሚያደርጉት የሰለጠነ ሀገር ነው እና ብዙ እንደዚህ አይነት ነገር ይሄ ከ security አንጻር ችግር ይኖርበታል ተብሎ የሚገመት ቦታ አይደለም። Especially ደግሞ ቤተ ክርስቲያን ውስጥ ተገብቶ ማለት ነው። Okay፣ እና በዛ ሰዓት ላይ እድሜውን 15 ዓመት ይሉታል፣ ሌሎች ዜና ማሰራጫዎች 16 ዓመት ይሉታል። Teenager የሆነ ወጣት ነው እንግዲህ ተንደርድሮ live በሚሰብኩበት ሰዓት ላይ ሄዶ በጩቤ ስድስት ቦታ የወጋቸው። እና በጣም የሚያሳዝን ነገር ነው የተፈጸመው። በጣም አስደንጋጭ ነገር ነው። ከዛ በኋላ ግን በጣም የእሳቸው ድርጊት ልጁን በቃ ሰዎች እንደዚህ ማለት ፖሊሶች ትንሽ ዘግይተው መጥተዋል። ከፍተኛ ሁካታና ጫጫታ ነው የተፈጠረው እንትን ውስጥ፣ ቤተክርስቲያን ውስጥ። ከዛ ግን ለልጁ ጸልየውለታል። የሚገርምህ ነገር ይቅር ብለውት ማለት ነው፣ ልጁን ተዉት፣ ብዙ አታሰቃዩት አይነት ንግግር ተናግረው ለልጁ ጸልየውለታል። እና really በቃ ይሄ ጌታ ኢየሱስ ክርስቶስ መስቀል ላይ ሲሰቀል የሚሰሩትን አያውቁምና ይቅር በላቸው እንዳለው፣ እስጢፋኖስ በድንጋይ ሲወገር አቤቱ የሚሰሩትን አያውቁምና ይቅር በላቸው። ምክንያቱም እኛ የምናየው እዛ ጋር action የፈጠረውን ሰው ነው አደለ? የወጋውን ሰው ነው የምናየው። ግን የወጋው ሰው ስጋ ለባሽ ነው። ገባህ አደለ? ያንን እንዲያደርግ ያደረገው ክፉ መንፈስ ነው። ስለዚህ ሁል ጊዜ ሰውን እና ድርጊቱን ለይተን ማየት ከቻል ያ ወጣት የሚያሳዝን ነው። እንደ አንድ ክርስቲያን ደግሞ ማንም ሊያደርግ የማይችለውን ነገር እሳቸው ግን ለልጁ ይቅር በማለት ወዲያው እንደውም ጸልየውለታል። We don't know, maybe ልጁ ከዚህ በኋላ ራሱ ሊድን ይችላል። ግን በጣም የሚያሳዝን ነገርና የሚያሳዝን ድፍረት ነው የተደረገው። ከዛ በቀጥታ ወደ ሊቨርፑል ሆስፒታል ነው የተወሰዱት። እና የሚገርምህ ነገር አራት ሰዎችም እንደዚህ ጥቃት ደርሶባቸዋል። አራት ሰዎችም ተወግተዋል። በጣም ከፍተኛ ሁካታና ጫጫታ ነው የተፈጠረው። እንደውም በጣም የሚገርም 20 የፖሊስ መኪኖች ጉዳት ደርሶባቸዋል። የፖሊስ መኪናዎቹ ላይ እየቆሙ ሳይቀር ነበረ እንትን ተቃውሞ የሚያሰሙት። ተደበላልቋል። ሁለቱም ሁለት አይነት group ነው። Normally እሳቸውን የሚደግፉት ሰዎች ናቸው የሚበዙት። እንዴት ጥበቃ የላቸውም አይነት ነገር። እንደገና ደግሞ ያው other side ም አለ አደለ? ልጁን ከላከው መንፈስ ጋር አብሮ እሳቸውን የሚቃወሙ የተለያየ ኃይሎች አሉ። ምክንያቱም ሁለቱ ኃይሎች ናቸው እዛ ጋር ከፍተኛ ትርምስ የተፈጠረው። በጣም በርካታ ሰው ነበር ያለው። ፖሊስ የውሃ ሁላ እስከ መርጨት የሚያደርስ ስብስቡን ለመበተን ያደረገበት ሁኔታ ነበር ያለው። ከፍተኛ crowd ነው የተፈጠረው እና ዜናዎች ያው እረፍት የላቸውም። አይተህ ከሆነ በየሰዓቱ ስለሳቸው እየዘገቡ ነው ያሉ። በጣም ትልቅ ሰው ናቸው ማለት ብዙ ሰባኪዎች አሉ፣ ብዙ የሃይማኖት አባቶች አሉ። ከነዛ ብዙ ሰባኪዎችና ብዙ የሃይማኖት አባቶች መካከል የኚህ ሰው ስም ለምን ጎላ ወይ እንዴት ሰው ሁሉ አወቃቸው፣ እንዴት ሰው ሁሉ react አደረገ ካልከኝ የክርስትና መሰረት ምሰሶ የሆነውን ዋናውን ግንዱን ዋናውን ትልቁን pillar ጌታ ኢየሱስ ክርስቶስን ስለሚሰብኩ ነው። እሱ ላይ focus አድርገው ስለሚሰብኩ ነው። እና antichrist የሆኑ idea ዎችን በግልጽ ነበረ የሚቃወሙት። ግብረ ሰዶማዊነትን በጣም ነው የሚቃወሙት። እንደውም በድፍረት ከሌሎች አስተማሪዎች በተለየ በሌሎች እምነቶች ውስጥ ያሉትን ነጥቦች በማንሳት ሁላ በድፍረት ይናገራሉ። ብዙ ጊዜ እንደዚህ አይነት ነገር አይደፈርም አይተህ ከሆነ። ስለዚህ ወዳጅ ብቻ ሳይሆን ጠላት ሊያፈሩበት የሚችልም አካሄድ በጣም ብዙ ነበረ የነበረው። መንገዳቸው በቃ የእሾህ መንገድ ነው። ግን እንዴት ነው ራሳቸውን በቃ አሳልፈው የሰጡ አይነት ሰው ናቸው። በጣም የሚገርም ስብከት ነው የሚያደርጉት እኚህ ሰው፣ በጣም ራሳቸውን አሳልፈው የሰጡ ናቸው። ብዙ ጊዜ እንደውም የሮሙን እንትን የካቶሊክ Pope ፍራንሲስ ሁል ጊዜ በስራቸው ይወቅሷቸው ነበር። ግብረ ሰዶማውያንን በጣም ይወቅሱ ነበር። እንዴት ነው የእነሱን ጋብቻ legal ያደረጋችሁት ሁላ ምን ማለት ነው? ይሄ የክርስቶስ ሀሳብ ነው ወይ? ክርስቶስ ቢሆን ይህን ነገር ያደርጋል ወይ? የሚል ግልጽ ተቃውሞ ነጥብ በነጥብ ነበረ የሚወቅሱት። እና focus ኣቸው ሁልጊዜ ወንጌልና ወንጌል ላይ ነበረ ያለው። እና እንደውም በጣም ያስገረመኝ ነገር ከአንድ የተቆረጠ ቪዲዮዋቸውን አይቼ 2 ሳምንት ውስጥ ልሞት እችላለሁኝ፣ ጤነኛ ነኝ፣ አልታመምኩኝም፣ ግን በ2 ሳምንት ውስጥ ልሞት እችላለሁኝ የሚል አይነት መልእክት ያለው ቪዲዮ አይቻለሁኝ።
I have 2 weeks to live because I don't want to stay in this world.
እና Maybe Holy Spirit ቀድሞ ነግሯቸዋል። በእርግጥ አሁን ሆስፒታል ውስጥ ነው ያሉት እና የብዙ ሰውም ጸሎት ምህረት እንዲያገኙ እና አደጋው እንዳይጎዳቸው በህይወት እንዲቆዩ ነው የብዙ ሰው ጸሎት እና እንደዚህ አይነት ነገሮች አሉ ሮቢ።
አዎ፣ እንግዲህ እሳቸው እንደዚህ አይነት ጥቃት ከደረሰባቸው በኋላ በርካታ መረጃዎች እየወጡ ይገኛሉ። አሁን እስከምንቀርጽበት ደቂቃ ድረስ ስለ እሳቸው የጤና ሁኔታ፣ ስላጠቃቸው ሰው ግለሰብ ማንነት የመሳሰሉትን መረጃዎች እየወጡ ይገኛሉ። እንግዲህ በእሳቸው ጤንነት ላይ በዋናነት የወጡ መረጃዎች እንደሚያሳዩት በጥሩ ሁኔታ ላይ እንዳሉ የሚናገሩ አንዳንድ ምንጮች አሉ። በሌላ በኩል ደግሞ በጣም ከባድ ሁኔታ ውስጥ እንደሆኑ እና እስከ ሞት ድረስ ሊያደርሳቸው እንደሚችል እና ጸሎትም እንዲደረግላቸው ደግሞ የሚናገሩ የተለያዩ የዜና ምንጮችን ለማየት ችያለሁ ማለት ነው። ከዚህ በፊት አሁን ከመግባታችን በፊት የወጡ መረጃዎች የሚያሳዩት እንደዛ ነው። ከዛ ሁሉ በላይ ግን እንዳልሽው እሳቸው ጥቃቱ በደረሰባቸው ጊዜ፣ በቢላ በተወጉ ጊዜ ሌሎችም ሰዎች ላይ ጥቃት ደርሶ ነበረ እና ያደረጉትኝ ነገር፣ ለልጁ የጸለዩት ጸሎት እጅግ በጣም የሰዎችን ልብ የነካና ትክክለኛ የክርስቶስን ባህሪ የሚያሳይ ትክክለኛ ክርስቲያናዊ የሆነ ድርጊት እንደሆነ በጣም ሲናገሩ ተሰምቷል ማለት ነው። ከዛ ባለፈ ያጠቃው ሰው ማንነት ላይ የተለያዩ መረጃዎች ደግሞ እየወጡ ይገኛሉ ማለት ነው። ማንነቱም ይሄ ከኢሉሚናቲ ጋራ እና ከ Antichrist ከሆነ system ጋራ ወይም ደግሞ ይሄ የክርስቶስ ተቃዋሚ መንፈስ ከሆነው ጋራ፣ ከዚህ ዓለም ገዢ ብሎ መጽሐፍ ቅዱስም የሚናገረው ማለት ነው። ስለዚህ ኢሉሚናቲ የሚባል group እንዳለ ይታወቃል። እሱም ደግሞ ዓላማው የሰይጣንን መንግስት በምድር ላይ ማስፋት እና ይሄ የ New World Order በሚባለው system ውስጥ የ666ን ይሄ የጥልቁን ሀሳብ በምድር ላይ ለማስፈን የሚያስብና የሚታትር group እንደሆነ ይታወቃል ማለት ነው። So በዛ group ውስጥ ያለ ሰው እንደሆነ ይናገራል። አንዳንድ መረጃዎች እንደዛ ይጠቁማሉ ማለት ነው። ደግሞም ስንመለከተውም እንደዛ ነው ሊሆን የሚችለው። ምክንያቱም ሃይማኖተኛ የሆነ ሰው፣ ጤነኛ የሆነ ሰው እሳቸውን ሊጠላ የሚችልበት፣ ጠልቶም ደግሞ አልፎ ከሰብአዊነትም አልፎ እንደው በእምነት እንኳን ባይኬድ በሰብአዊነት ደረጃ እኛን የሚያህሉ ትልቅ አባትን እንደዚህ አይነት ጭካኔ live በሚያሰራጩበት በሚያስተምሩበት ሰዓትና ቦታ ላይ ተገኝቶ እንደዚህ ማድረግ ሰብአዊነትም አይደለም ከኋላ ሌላ አይነት ግፊት ከሌለው ተብሎ መታሰብ ይችላል። እና ከዚህም ጋር ተያይዞ እሳቸው ትክክለኛውን ወንጌል ስለሚናገሩ ያኛው ዓለም እሳቸውን ሊፈልግ አይችልም የሚል ብዙ መረጃዎች እንደዛ እየወጡ ይገኛሉ። እና የሰውየው ማንነት ከዛ አይነት background ጋር የተያያዘ ነው ይባላል።
ያው በእውነት ክርስቶስን ለመምሰል የሚፈልጉ ይሰደዳሉ ይላል እና ደግሞ በመጨረሻ ዘመን ስለ ስሜ ትገደላላችሁ ይላል እና ዓለም ሁልጊዜ ጌታንና የጌታ የሆኑትን እንዳሳደደች ነው የምትገኘው። እና ገዳዩ ሆነ ብሎ አስቦ ገባ፣ ሌላ ጊዜ ሊያደርገው ይችል ነበር። Live ፕሮግራም በሚያስተላልፉበት ሰዓት ላይ ያደረገበት ምክንያት ራሱ በቃ ምንም ጥያቄ የለውም። ከሌላ ጊዜ በተለየ ሁኔታ ትልቅ news የመሆን እድል አለው ማለት ነው። ዓለም ላይ ይኸውልህ ሁል ጊዜ ማለት ነው ያለው ነገር ክርስቶስን የእውነት ጌታ ኢየሱስ ክርስቶስን ለመምሰል የሚፈልጉትን የሚያሳድዱ እጆች እንደተዘረጉ ናቸው። ጌታ ኢየሱስ ክርስቶስ ላይ የሾህ አክሊል ያጠለቀው መንፈስ አሁንም አለ፣ አልሞተም። ገብቶሃል አይደለ? ሰዎቹ የሰቀሉት ሞተው ይሆናል። እጁ ላይ ሚስማር ያደረጉበት፣ በሚስማር የቸነከሩት፣ በጅራፍ የገረፉት፣ አንፈልግህም ያሉት ያን ያስደረጋቸው መንፈስ ዛሬም አለ። የክርስቶስ ኢየሱስ ደም ለኃጢአተኞች የፈሰሰው፣ ኃጢአተኞችን ለአንዴና ለመጨረሻ ጊዜ በኢየሱስ ያመኑትን የሚያድነው ደም ትኩስና ሕያው እንደሆነው ሁሉ ያ መንፈስ ዛሬም አለ። ያ መንፈስ ዛሬም ክርስቲያኖችን ያሳድዳል። የክርስቲያኖች ድርጊት ደግሞ ምንድን ነው መሆን ያለበት? ሁል ጊዜ የሚሰሩትን አያውቁምና ይቅር በላቸው ነው ማለት ያለባቸው። ከዚህ በጣም በርካታ የሃይማኖት አባቶች ትምህርት ማግኘት አለባቸው። በጣም በርካታ የሃይማኖት አባቶች ገባ የሚሰድቧቸውን የእውነት ይመርቃሉ። እንዴ እየገደሉት እኮ ነው እንግዲህ እኮ ቢሳካለት ይሄ ልጅ ሲጥ ብሎ ነበር አይደለ? በዛ ሰዓት ግን አልፈው ሄደው ልጁን ተዉት ብለው ለልጁ መጸለይ ምን አይነት በቃ ማለት Christ ን የምር የሚሰብኩትን Christ እየኖሩት ነበር። Proof ማድረጊያም ጭምር ነው። የሚሰብኩትን ወንጌል ይኖሩታል የሚለውን ነገር በደንብ proof የሚያደርግ ነገር ነው። በመጨረሻ ዘመን ላይ አሁን በጣም በርካታ ነገር ነው እየሰማን ያለ ነው። የሃይማኖት አባቶች ይከበሩ ነበረ፣ ይፈሩ ነበረ። By the way, one way or another የሃይማኖት አባቶች ላይ በቃ ምንም ቢሳሳቱም ጥሩ ነገር ቢሰሩም ይሄ በቁጣ መናገር፣ መሳደብ፣ በቃ ማዋረድ ትክክለኛ ያልሆነ ነገር ነው። Antichrist spirit ነው ያን የሚያስደርገው። Even መጽሐፍ ቅዱስ ላይ አደለም የሃይማኖት መሪ ይቅርና ትልቅን ሰው አትገስጸው ይላል። Okay፣ የሰው ልጅ እድሜው የሚረዝመው እናትና አባቱን ሲያከብር ነው። እናትና አባት ከስጋ የተወለደ ብቻ አይደለም። ገባ? Specially ደግሞ የሃይማኖት አባት ሲሆን እንዴት ሊከበር እንደሚገባው አስብ። በዚህ ዘመን ግን በጣም target እየተደረገ የሃይማኖት አባቶች ላይ ብዙ ሰዎች እጅ ያነሳሉ። ይሄ ነገር ደግሞ ፍርድን የሚያመለክት ነው፣ ጥፋትን የሚጠቁም ነው እንጂ ለመዳን የሚሆን ነገር አይደለም። ሰዎች any የሃይማኖት አባት ላይ ዝም ብሎ አፋቸውን ማላቀቅ የለባቸውም። መጥፎ ነገር ሲሰሩ ካዩ የሚሰሩትን አያውቁምና ይቅር በላቸው ብለው ነው መሄድ ያለባቸው። ገባ? አንተ ስለተሳደብክ wow yes ተሟገተልኝ የሚል እግዚአብሔር የለም። ገባ? እውነተኛ Christ ን ከሆነ የለበሰው አንድ ሰው ሊያደርግ የሚችለው እንደ ቢሾፕ ማርማሪ ኢማኑኤል ልክ ለልጁ እንደጸለዩት እንደዛ አይነት ተግባር ነው ማድረግ ያለበት። Any የሃይማኖት አባት ልብን የሚነካው መቼ ነው? በሚገፋ ሰዓት ላይ ይቅር በለው ብሎ ለጠላቱ በአደባባይ መመስከርና መጸለይ ሲችል ነው እንጂ የሃይማኖት አባት ሆኖ ነው አደለ በቃ የማይሆን ነገሮችን violence ን የተለያዩ ነገሮችን በሚናገር ሰዓት ላይ ወንጌሉን ከማን ነው የተማረው? እኔን ምሰሉ ያለውን ክርስቶስን ነው እየመሰለ ያለው ወይስ ምንድን ነው የሚል ነገር ጥያቄ ውስጥ ይከታል። ሌላው ግን ምንድን ነው መሰለህ፣ የምንኖረው እዚህ ፍጥረታዊ ዓለም ላይ ነው፣ መሬት ላይ ነው። Of course መዋጋታችን ከደምና ከስጋ ጋር አይደለም፣ በዓይን ከማይታዩ መናፍስት ጋር ነው አይደል? ስለዚህ እግዚአብሔርን የቃሉን እስከያዝን ድረስ የኛ ጦር መሳሪያ ጦር ዕቃችን ወንጌል እንደሚናገረው የእግዚአብሔር ቃል ነው። ከዛ በተረፈ ግን ማለት ነው እንደ ሰው ጥበቃ ቢኖራቸው መጥፎ አይደለም ብዬ ነው የማስበው። ገባ? ሰዎች የተለያየ ሙያ ውስጥ ናቸው። የተለያየ ሙያ፣ የተለያየ አገልግሎት ውስጥ ነው ያሉት። እግዚአብሔርን ለማገልገል ግን በሰውና በእግዚአብሔር ፊት ቆሞ የእግዚአብሔርን ቃል የሚያስተምሩ፣ ገባ፣ ዋኖቻችሁን አክብሩ ስለሚል ወንጌሉም ማለት ነው መከበር አለባቸው። እግዚአብሔርን የሚያገለግሉ ሰዎች መከበር አለባቸው እና በተለያየ አይነት ነገር እንደዚህ attack ጩቤ በማንሳት ብቻ አይደለም፣ ገባ፣ በዘመኑ ላይ የአገልጋዮችን ስም በማጥፋትም ሆነ የተለያየ ነገር በማድረግ ብዙ ብዙ ነገር ነው የሚደረገው። ከዛ ይልቅ እኛ ወንጌል ያስተማረንን ነገር ላይ focus ብናደርግ ጥሩ ነው ብዬ ነው የማስበው። እንደዚህ አይነት ቀጣይ signal ኦች፣ ቀጣይ ጥቃቶች እንዳይኖሩ የሚያመላክት መስሎ ስለታየኝ ማለት ነው። እና መጸለይ ነው ያለብን እና ለእሳቸውም እንግዲህ እግዚአብሔር ነፍሳቸው ብትተርፍ፣ ማለት የምድር ላይ ቆይታቸውን ካልጨረሱ፣ አገልግሎታቸውን ካልጨረሱ ማለት ነው። ሩጫዬን ጨርሻለሁ ያለው ጳውሎስ ሩጫውን ሲጨርስ ነው። በእርግጥ የማንም ሰው ነፍስ መሬት ላይ የምትቆየው እግዚአብሔር በፈቀደላት ልክ ነው እና ምሕረትን እንዲያገኙ እንጸልያለን። የእግዚአብሔር ፈቃድ ግን መጨረሻ ላይ ይሆናል ማለት ነው።
ቢሾፕ ማርማሪ በተደጋጋሚ ስለ ቤተ ክርስቲያን ያወራሉ እና ስለ ቤተ ክርስቲያን በሚያወሩበት ጊዜ በተለይ ደግሞ ከቅርብ ጊዜ ወዲህ በጣም ብዙ ጊዜ ስብከታቸው የነበረው ክርስቶስ ሊመጣ ነው፣ የዓለም ፍጻሜ ደርሷል፣ ስለዚህ ንስሐ እንግባ ሁላችንም የሚል ነው አንደኛው። ሁለተኛው ደግሞ ስለ ቤተ ክርስቲያን አጥብቀው ሲሰብኩ እንመለከታለን። ያም የሚሉት ደግሞ በተለይ ደግሞ በአውሮፓውያኑ አካባቢ የቤተ ክርስቲያን dominance እጅግ በጣም ተዳክሟል። እሳቸውም የሚኖሩበት ከተማ ሲድኒ በጣም ቤተ ክርስቲያን አቅሟን ያጣችበት ከሚባሉ ሀገራት መካከል አንዷ እሷ ነች። ምክንያቱም የተመሳሳይ ጾታ እንዲያጋቡ ቤተ ክርስቲያናት የሚገደዱበት፣ የተመሳሳይ ጾታ ጋብቻን ወይም ደግሞ ግብረ ሰዶማዊነትን እንዲቀበሉ የሚገደድበት፣ ካልሆነ ደግሞ እጅግ በጣም ጫና የሚደረግበት፣ ማምለክ እስከማይችሉ ድረስ የሚሆን ጫና የሚደርስበት አገር ላይ ነው ያሉት። ስለዚህ ከዚህም ጋር ተያይዞ አውሮፓውያን ጋር ያሉ በጣም ብዙ አብያተ ክርስቲያናት፣ በክርስትና ውስጥ ያሉ አብያተ ክርስቲያናት በጣም በብዙ ፈተና ውስጥ እና በብዙ ስደት ውስጥ ነው የሚገኙት። ነፃ ናት፣ አድጋለች ብለን በምናስባት ዓለም ወይም ደግሞ በ Europe እና በአሜሪካ ውስጥ ቤተክርስቲያናት ከሌሎች ያነሰ መብት ያላቸው፣ ከቤተ ክርስቲያን ይልቅ የግብረ ሰዶማውያን መብት የሚከበርበት፣ እንግዲህ ከአጠቃላይ ሕዝብ 1% የማይሞላ ወይም ደግሞ ከ1 ሚሊዮን ሕዝብ እንግዲህ 10,000 ሰው የማይሞላ ልንለው እንችላለን ማለት ነው። የማይሞላ እንደዛ አይነት ሀሳብ ያለው ሰው ስላለ ተብሎ እንግዲህ የሌሎቹን እንትን የማይከበርበት፣ በህገ መንግስትም ስናይ የ minority rule and majority right ነው የሚባለው። ሁልጊዜ መብት የሚኖረው ብዛት ያለው አካል ነው ብዙ ጊዜ። ስለዚህ majority ው ነው ሁልጊዜም ሊከበር የሚገባው። ነገር ግን በጣም በቁጥር ትንሽ ሆነው ቤተክርስቲያንን ግን attack በማድረግ የቤተክርስቲያንን መብት ያሳጡ ናቸውና ስለዚህ የቤተክርስቲያን ፈተና አሁንም እንግዲህ እኛ በጣም ሩቅ ሊመስለን ይችላል። ግን እኛም ባለንበት ዘመን በእኛም ሀገር እየመጣ ያለ በጣም ትልቅ አደጋ ስለሆነ የእሱ ማመላከቻ ይመስለኛል።
ሰዎች ዘመኑን መመርመር አለባቸው፣ ማየት አለባቸው። እዚህ ምድር ላይ እስከምንኖር ድረስ ሁኔታውን ማየት አለብን፣ ነገሩን ማየት አለብን እና የዘመን ፍጻሜ በሚሄድ ሰዓት ላይ እንዳልከው minority የሆኑት ልክ እንደ ትልቅ እኛንን ቅድሚያ ሊሰጠን የሚገባው ብለው ለመጠቅለል የሚያሴሩትን ሂደት እናያለን። እና የዲያብሎስ ሀሳብ ልክ ከእግዚአብሔር ተቃራኒ አይደል መሆን የሚፈልገው? መጀመሪያም የእግዚአብሔርን ወንበር አይደለ የፈለገው? ሌላ እኮ አዲስ ሰይጣን የለም። ያው ነው፣ ሀሳቡን እየቀያየረ በዘመናት መካከል በሰዎች አስተሳሰብ፣ በሰዎች እድገት፣ በሰዎች የባህል መለወጥ አይነት መልኩን ዘመናዊ እያደረገ ዘመናዊ እያደረገ ከእግዚአብሔር ትኩረት ላይ ሰዎች አይናቸውን እንዲያነሱ የሚያደርገው ማለት ነው። እና የመጽሐፍ ቅዱስ ሀሳብን አይተን ከሆነ የእግዚአብሔር ሀሳብ በመጨረሻ ዘመን በክርስቶስ ኢየሱስ ዓለምን ሁሉ ለመጠቅለል ነው ነው የሚለው። ዓለምን ሁሉ መግዛት የሚችል ዓለምን የፈጠራት ነው። ግን ያንን እሱ ቀድሞ ዓለምን ለመግዛት፣ ዓለምን ለመጠቅለል፣ የአንድ ዓለም አስተዳደር ለመስራት በሚያደርገው ጥረት ላይ መቼም ቢሆን የሚረብሸው ድምፅ ቢኖር የማ ድምፅ ነው ካልከኝ የክርስቲያኖች ድምፅ ነው። ክርስቲያኖችን ማሳደድ ነው ትልቁ ስራው ማለት ነው። ስለዚህ በአውሮፓ ውስጥ ያሉት አሁን አዳክሞ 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 በጣም አሁን እኛ ልንሆን ልንሰለጥን የምንፈልገው የእነሱን ሁኔታቸውን ምናምን ስልጣኔያቸውን አይተን አይደለም፣ ግን life የሌለው ነገር ነው የምታየው ብዙ ነገር። በጣም ብዙዎቹ በእንቅልፍ ኪኒን የሚተኙ ናቸው። Depression አለ፣ ብዙ ነገር፣ በጣም ብዙ አሪፍ ነገር ቢኖርም ቅሉ ማለት ነው። ሁሉ ነገር life ላይ የኑሮ ችግር የለባቸውም። ለምሳሌ ያህል በድሃ ሀገሮች ላይ፣ በአፍሪካ ሀገሮች ላይ ብዙ ሰባኪዎች ከኢኮኖሚ ጋር የተገናኘ ነገር በሚሰብኩበት ሰዓት ላይ እልል የሚል ሰው ሊኖር ይችላል። የኢኮኖሚ የዳቦ ጥያቄ ስለሆነ ብዙ ጋር ያለው ማለት ነው። እነሱ ጋር አሁን ለምሳሌ ያ ጥያቄ የለም። ገባ? ብዙዎቹ ያ ጥያቄ ስለሌለባቸው በቃ የሆነ ከእግዚአብሔር የተነጠለ ህይወት ነው ያላቸው። ሁል ጊዜ ግን የሰው ልጅ አንድ ክፍተት አለው። ምንም ነገር የማይሞላው፣ ገንዘብ የማይሞላው፣ ስልጣን የማይሞላው፣ እውቀት የማይሞላው፣ ውበት የማይሞላው፣ በሰው መከበብ የማይሞላው፣ ባል የማይሞላው፣ ሚስት የማትሞላው፣ ልጆች የማይሞሉት፣ ቤተሰብ እናት አባት የማይሞላው የሰው ልጅ ላይ ሁልጊዜ አንድ ክፍተት አለ። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል የሚለውን ያንን ክብር መሙላት የሚችለው ከእግዚአብሔር ጋራ ከፈጣሪው ጋራ ጤናማ የሆነ ግንኙነት ሲኖረው ነው። የሰው ልጅ ነፍሱ እርፍ የምትለው በተናወጠ ከተማ መካከል፣ በተናወጠ ዓለም ውስጥ ሰላም አግኝቶ በእረፍት ሊኖር የሚችለው ከእግዚአብሔር ጋር ባለው ጥብቅ ግንኙነትና ለእግዚአብሔር ፍቅር በመሰዋት፣ ራሱን ለእግዚአብሔር አሳልፎ በመስጠት እዛ ውስጥ ነው ያለው እና ያቺን key እንዳያገኛት ነው ሰዎች ከኢየሱስ ክርስቶስ እንዲርቁ፣ በቃ እንዳያምኑ፣ ቤተክርስቲያን እንዳይሄዱ፣ ከዛ የበለጠ ሌላ ነገር ያለ እየመሰለ እያሳያቸው አይደለም ዓለማውያንን በቤቱ ያሉ ሰዎችን ዓለምን እየጎመጁ ልክ ብዙ ነገር የቀረባቸው እየመሰላቸው ወደ ዓለም እንዲሳቡ የሚያደርግበትን system የዘረጋው ማለት ነው። ስለዚህ ሀሳቡን አንስተውም የዲያብሎስን ሁልጊዜ የዲያብሎስን ሽንገላ አቁመን ወደ ቀጥተኛው መንገድ ነው መምጣት ያለብን እና ወደ Christ ነው መምጣት ያለብን። መዳን በሱ ብቻ ነው። መዳን በኢየሱስ ብቻ ነው። መቼም ቢሆን ዓለም ሊቀበል የሚገባው ሀቅ ይሄ ነው። ተመልሼ እመጣለሁ ያለ ጌታ ኢየሱስ ክርስቶስ ብቻ ነው። ተመልሶ ይመጣል። አሜን ማራናታ ብለን የምንቀበለው። ስለዚህ በዚህ በምንኖርበት አታካች ዘመን ላይ ቁጭ ብለን በፍጹም ሁኔታውን ዘመኑን ማየት የለብንም። ፈተና ቢበዛብንም ግንዱ ላይ ተጣብቀን መቆየት ነው ያለብን እና እንደዚህ አይነት ነገሮች በተለያየ ጊዜ እንሰማለን። እንግዲህ ሰላምን እንመኛለን፣ ለእሳቸውም ጤንነት እንመኛለን እና ያው ባያልቅም ሀሳቡ ይህን ይመስላል ለዛሬ ማስተላለፍ የፈለግኩት።
አዎ፣ በተለይ እንዳልነው ይሄ ለቤተ ክርስቲያን በጣም ማንቂያ ደውል እንደሆነ መታሰብ አለበት። በተለይ ደግሞ ይሄ የ New World Order የሚባለው ከዚህ በፊት በ secret society ነበር የሚታወቀው። አሁን ግን በአደባባይ እየመጡ እንደዚህ አይነት attack ኦችን ማድረግ ጀምረዋል። ስለዚህ ይሄ ደግሞ ቀጥሎ ምን ሊመጣ እንደሚችል ማሳያ እንደሆነ መታሰብ አለበት። በተለይ ደግሞ ለቤተ ክርስቲያን የማንቂያ ደውል እንደሆነ ልናስብ ይገባል። እንደ ክርስቲያንም ጌታችን ሊመጣ በደጅ ነው። ስለዚህ የመጨረሻው ዘመን ደርሷል። ሁላችንም እንመለስ የመጨረሻው መልእክታችን ሊሆን ይገባል ማለት ነው።
ያው ከዛ በፊት አንድ ነገር መናገር የምፈልገው ነገር አሁንም ማለት ነው፣ በመጽሐፍ ቅዱስ የምናምን ሰዎች፣ መጽሐፍ ቅዱስ ላይ ባለ የድንግል ማርያም ልጅ ኢየሱስ ክርስቶስ ለእኛ የተሰቀለውን የምናምን ሰዎች please, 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 please ወደ ጎን መተኮስ እንተው፣ ወደ ላይ ብቻ የጸሎታችንን ወደ ላይ እናስወንጭፍ። ወደ ጎን ማለት ወንድማችን ላይ እህታችን ላይ አይሁን። Please, please። በዚህ ደስ የሚለው አምላክ የለም። በዚህ ደስ የሚለው አምላክ እስከሌለ ድረስ ስጋ ለባሽ ስጋ ለባሽ ነው። መቼም ቢሆን ፍጹም የማይሆን፣ መቼም ቢሆን ታጥቦ የማይጠራ፣ የሰዎችን ስህተት እያየን እነከሌ ልክ ናቸው፣ እነከሌ ልክ አይደሉም፣ እነከሌ እንደዚህ እያልን እርስ በርስ አንሰዳደብ፣ አንወቃቀስ። ወንድማማቾች በፍቅር ነው የሚታወቁት። አይደለም በክርስቶስ ኢየሱስ የምናምን ይቅርና ጠላትህን ውደድ ብሎ ነው በቃ ያዘዘን። የትእዛዙ ፍጻሜ ጠቅላላ ማለት ነው እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይቺ ናት ነው የሚለው። እዛ ላይ focus አድርገን ብርሃን ያልበራላቸው ብርሃን እንዲበራላቸው በፍቅር ነው ወንጌልን share ማድረግ ያለብን። በተረዳነው ልክ፣ በገባን ልክ። የሆኑ ሰዎች የእኛ እውቀት ላይ አልደረሱም ብለን ጎትተን አንፈጥፍጣቸው። ሲሳሳቱ እናቅናቸው፣ በየዋህነት መንፈስ እናቅናቸው፣ ወንድም እናድርጋቸው። በዚህ ሰዓት በሰማይ ያለ አባታችን ደስ ይለዋል። ትክክለኛ የክርስቲያን መልክም በተረዳሁት ልክ ይሄ ነው ብዬ ነው የማስበው። ስለዚህ መጪው ዘመን ብርሃን ሊሆንልን የሚችለው እኛ የዓለም ብርሃን ሆነን መገለጥ ስንችል ነው። በ authority ያችን ወጥተን መገለጥ ስንችል ነው። እኛ የዓለም ጨው ነን። ጨውን ነው የጣፈጠ ምግብ ላይ አይደለም የምታደርገው፣ ያልጣፈጠ ምግብ ላይ ጣዕም እንዲሰጥ ነው የምታደርገው። ስለዚህ የተሰጠን ድርሻ የብርሃንነትና የጨውነት እንጂ የጩቤነት አይደለም። ጩቤ ይዞ የሚወጋው antichrist spirit ነው። ስለዚህ በነገር ጩቤም ሰውን መውጋት antichrist spirit ነው እንጂ የአንድ ክርስቲያን ባህሪ አይደለም። እና ይሄንን ነው የምለው። እግዚአብሔር ለሁላችንም ሰላም ይስጠን። የነበረን ቆይታ ይህንን ይመስላል። አመሰግናለሁ።
አሜን። እንግዲህ ለቢሾፕ ማርማሪ ኢማኑኤልም እግዚአብሔር ምሕረቱን ይላክላቸው። ስለዚህ የቀረጽንበት ስቱዲዮ የስጦታ ስቱዲዮ ይባላል። ሰርግ፣ የተለያዩ photoshoot ኦችን ይሰራሉ። በጣም የሚያምር ስቱዲዮ አላቸው። አንደኛው ጀሞ 1 ኦልማርት ፊት ለፊት ናቲ ህንፃ ይገኛል። ሁለተኛው ደግሞ አሁን እየቀረጽንበት ያለ ነው ቦሌ ዳት ህንፃ ሳፋይር አዲስ ሆቴል ፊት ለፊት ወይም ደግሞ አጠገብ ላይ የሚገኝ ነው ማለት ነው።
ስጦታ ስቱዲዮ ለዛሬ ይህንን ትልቅ ፕሮግራም ስንቀርጽ ስጦታን የሰጡን ይህንን ቦታ በጣም ነው የምናመሰግነው። በጣም ዘናጭ ነው፣ በጣም የሚያምር ነው፣ ዘመናዊ ነው። እዚህ ቦሌ ያላቸው እንዳልከው ጀሞም አላቸው። ሰዎች እንዲጠቀሙ መልእክታችን እናስተላልፋለን።
በጣም አመሰግናለሁ።
Thank you.